ከቤት ስትወጣ ውዱ አድርገሃል። ውዱ አድርገህ ለመውጣት እርግጠኛ ነህ። መንገድ ላይ ወጥተህ ካፌም ተጠቅመህ ወይም እዛም እዚህ ዞር ብለህ ሰላት ወቅት ደረሰና አዛን አለ። ወደ መስጊድ ስትገባ ውዱ አጥፍቻለሁ ወይስ አላጠፋሁም የሚል ውስወሳ ቢመጣብህስ የትኛውን ነው መርህ የምትከተለው? አንተ ውዱ እንዳለህ ሰው ነህ። ለምን? ቃዒዳው اليقين لا يزول بالشك፣ እርግጠኝነት በጥርጣሬ ሊወገድ አይገባውም ስለሚል ከቤት ስትወጣ ውዱ ማድረግህን እርግጠኛ ከሆንክ ማጥፋት አለማጥፋትህ ግን ጥርጣሬ ላይ ከሆነ የተገነባው እርግጠኛ የሆንከው ውዱእ በጥርጣሬ ሊፈርስ አይችልምና አንተ ሙተወዲእ ነህ ነው፣ እርግጠኛ እስክትሆን ማጥፋትህን። በዛው ተቃራኒ ከቤት ስትወጣ ውዱእ እንዳልነበረህ እርግጠኛ ነህ። መንገድ ላይ ግን ሱቅህ ላይም ይሁን ወይ ሰው ቤት ውዱእ አድርግ አታድርግ ተጠራጠርክ፣ ሰላት ወቅት ሲደርስ ምን ትሆናለህ ቢባል ውዱእ እንደሌለህ ሰው ነው የምትቆጠረው። ለምን? አስሉ ምንድነው? እርግጠኝነቱ ያለ ውዱእ ከቤት መውጣትህ ነው። ከዛ በኋላ በመንገድ ላይ ወይ በመስጂድ ማድረግ አለማድረግህ ግን ጥርጣሬ ተፈጠረ። በየቂኑ ነው የምትሰራው ነው። ግልጽ ነው። በዛ መልክ ነው የምንከተለው። مثال ذلك አሉ። مثال ذلك እስቲ ምሳሌ እንየው። شخص صلى الظهر ሰውየው ሰላተ ዙሁርን ሰገደ። فلما فرغ من صلاته شك ሰላቱን ካጠናቀቀው በኋላ ተጠራጠረ። هل صلى ثلاثا أو أربعا አሁን የሰገድኩት ዙሁር ሰላት ወይ ዓስር ሶስት ረክዓ ነው ወይስ በትክክል አራት ነው ብሎ ቢጠራጠርስ فلا يلتفت لهذا الشك ዞር ብሎም ለዚህ ጥርጣሬ ቦታ ሰጥቶት ሊያስብበት አይገባውም። إلا أن يتيقن أنه لم يصل إلا ثلاثا ሶስት ረክዓ እንጂ አራት እንዳልሰገደ እርግጠኛ እስካልሆነ ድረስ በተጠራጠረው ነገር ዝም ብሎ መቆምና መስገድ የለም። አንዳንዱ ምን አጠራጠረኝ ልስገድ ይላል። ሸሪዓው ያላስቸግረህን ለምን ራስን ታስቸግራለህ? በቃ እርግጠኛ ካልሆንክ ሶስት ለመስገድ ሰላቱ ካለቀ በኋላ ስለተጠራጠርክ ተብሎ ለጥርጣሬ ቦታ አይሰጠውም። ጥርጣሬ ቦታ የሚሰጠው እዛው ሰላት ውስጥ እያለ ሲሆን ነው። ካጠናቀቅክ በኋላ ግን ከሆነ ቦታ አትስጠው፣ እርግጠኛ ሁን። እርግጠኛ ከሆንክ فإنه يكمل صلاته إن قرب الزمن gap ኡ ክፍት ቅርብ ከሆነና ካራቀ እርግጠኛ ከሆንክ የጎደለውን ትሞላና ከዛ በኋላ ثم يسلم ثم يسجد للسهو ويسلم ታሰላምታለህ። ለተረሳው ነገር ሁለት ጊዜ ስጁድ ወርደህ ድጋሚ ማሰላመት ነው። وإن لم يذكر إلا بعد زمن طويل أعاد الصلاة من جديد። በጣም ረጅም gap በኋላ ከሆነ ትዝ ያለው በትክክልም ሶስት ረክዓ እንጂ አራት አልሰገድኩም ማለቱ እርግጠኛ ከሆነ ሶላቱን እንደ አዲስ ይጀምረዋል ነው። Gap ኡ ሰፊ ከሆነ ነው። ካልሆነ ዝም ብሎ ለጥርጣሬ ቦታ አይሰጥም። وأما الشك في غير هذه المواضع الثلاثة فإنه معتبر። ከነዚህ ከሶስቱ ስፍራዎች ውጪ ግን ሸክ ከተከሰተ ይሄ ነው ግምት የሚሰጠው ነው። እንዴት? ወደዛ እንሂድ። ولا يخلو الشك في الصلاة من حالين ይላሉ። ተመልከቱ። ሰላት ውስጥ መጠራጠር የሚባለው ሁለት አይነት ጥርጣሬ ነው ያለው፣ አንድ አይነት አይደለም። በደንብ አስቡ እያሉ ነው። አንደኛ الحال الأولى أن يترجح عنده أحد الأمرين ያመዘነ ጥርጣሬ የሚባል አለ። እንዲህ አይነት በሚሆንበት ጊዜ ጥርጣሬው فيعمل بما ترجح عنده ባመዘነው መስራቱ ነው ግድ የሚሆነው። ከታች በዝቅተኛው ሳይሆን አመዛኝ በሆነው ጥርጣሬ መስራት አለበት። فيتم عليه صلاته በዛ ባመዘነው ጥርጣሬ ላይ ሰላቱን ይሞላና ثم ويسلم ያሰላምታል። ثم يسجد للسهو ويسلم ከዛም ስጁደ ሰህው ሁለት ጊዜ ወርዶ ያሰላምታል። ለምሳሌ እኔ ቆም ያለው ሶስተኛ ረክዓ ላይ ነኝ ወይስ አራት የሚል ጥርጣሬ አደረብኝ። እንደተለመደው ከታች ከዝቅተኛው ከሶስት ተነስ አይደለም የሚባለው። ያመዘነው ጥርጣሬ አራት ነው የሚል ከሆነ ልቤ በአራቱ ራሱ መስራት እችላለሁ። ተግባባን? ያመዘነ ጥርጣሬ በሚኖርበት ሰዓት የዛኔ ምን አደርጋለሁ? በአራተኛው በራሱ ተመርኩዤ አራተኛ ረክዓ አደርገውና ሰግዳለሁ። ሶላቱን ካጠናቀቅኩኝ በኋላ አሰላምታለሁ። ከዛ በኋላስ ቢያንስ ጥርጣሬ ተከስቷል። ለተከሰተው ጥርጣሬ ሲባል ሁለት ጊዜ ስጁደ ሰህው ወርድና ወደ ቀኝ ወደ ግራ ምን አደርጋለሁ? አሰላምታለሁ። مثال ذلك ይላሉ ሸይኹ። ምሳሌ شخص يصلي الظهر فشك في الركعة ሰውየው ያው ዙሁርን እየሰገደ ነው። ባለበት ረክዓ ላይ ስንተኛ እንደሆነ ተጠራጠረ። هل هي الثانية أو الثالثة አሁን ሁለተኛ ረክዓ ላይ ነኝ ወይስ ሶስተኛ ነኝ ተጠራጠረ። لكن ترجح عنده أنها الثالثة ሶስተኛ ነው የሚለው ጥርጣሬ ግን አመዘነ እሱ ዘንድ ወደ እሱ አጋደለ። ምን ያደርግ?
ከታች ከዝቅተኛው ተነሳ ሳይሆን የምንለው فإنه يجعلها الثالثة فيأتي بعدها بركعة ሶስተኛ ያረጋትና ባመዘነው ጥርጣሬ ሌላ አንድ ረክዓ አራተኛ አምጥቶ ዙሁርን ይሰግዳል። ከዛ ويسلم ሰላቱን ያሰላምታል። ثم يسجد للسهو ويسلم ከዛ በኋላ ለጥርጣሬው ሁለት ጊዜ ስጁድ ወርዶ ወደ ቀኝ ወደ ግራ ያሰላምታል። ከታች መነሳቱን ትቶ ካመዘነው ለመነሳቱ ምን ደሊል አለው ከተባለ دليل ذلك ለዚህ ደሊሉ ما ثبت في الصحيحين وغيرهما ሰሒሕ አልቡኻሪና ሙስሊም እንዲሁም ሌሎቹ ጋር እንደጸደቀው من حديث عبد الله بن مسعود رضي الله عنه أن النبي صلى الله عليه وسلم قال ዓብዱላህ ብን መስዑድ እንዳስተላለፈው የአላህ ነቢይ ምን አሉ? إذا شك أحدكم في صلاته አሉ። በደንብ አድምጡ። ከእናንተ አንዳችሁ ሰላቱ ላይ ከተጠራጠረ فليتحر الصواب ነው ያሉት። የተሻለ ነው የሚለውን ለማግኘት የራሱን ጥረት ያድርግ። فليتم عليه ከዛ ባመዘነው ጥርጣሬ ላይ ሰላቱን ይገንባ። ثم ليسلم ከዛ ሰላቱን ሲያጠናቅቅ ወደ ቀኝ ወደ ግራ ያሰላምት። ثم يسجد سجدتين ከዛ በኋላ ሁለት ጊዜ ስጁድ ይወርድና ያሰላምታል ማለት ነው። ቡኻሪ ላይ ያለ ነው። الحالة الثانية ሁለተኛው ጥርጣሬ የሚባለውስ ምን አይነት ነው? ألا يترجح عنده أحد الأمرين ወደ አንዱም ማጋደል አቃተው፣ ያላመዘነ የዋለለ ጥርጣሬ ሆነበት። ሁለተኛው ልሁን ሶስተኛ እርግጠኛ መሆን አልቻልኩም፣ ወደ አንዱ ሁለቱም ለኔ እኩል ሆኑብኝ ካለስ የዋለለ ያጋደለ ወይ ያመዘነ ሳይሆን የዋለለ ጥርጣሬ ከሆነ የዛኔ ምን ያደርጋል? فيعمل باليقين እርግጠኛ በሚያደርገው ይሰራል። ማን ነው እርግጠኛ የሚያደርገው? وهو الأقل ዝቅተኛው ነው። ምክንያቱም እኔ ሰላት ላይ እያለሁኝ አሁን ያለሁት ሶስተኛው ነው ወይስ አራተኛ ረክዓ አልኩኝ፣ ወደ አንዱ ማጋደል አልቻልኩም። ከታች ከሶስቱ ነው የምነሳው። እርግጠኝነቱ እሱ ነው። ቢያንስ ሁለተኛ እንደማይሆን ነው አማቀው። ወይ ሶስተኛ ነኝ ወይ አራተኛ ነኝ ካልኩኝ በቃ በእርግጠኝነት ከሶስቱ እነሳለሁ ማለት ነው። ይሄ መቼ ነው? ጥርጣሬው የዋለለ ሲሆን ማጋደል ያልተቻለ ጊዜ ሲሆን ማለት ነው። ወደ አንዱ ከዛ ከታችኛው ትነሳና ከዛ በኋላ ሰላትህን فيتم عليه صلاته ትፈጽማለህ። ويسجد للسهو قبل أن يسلم ثم يسلم ሰላትህን ከማጠናቀቅህ በፊት አተሕያቱን ቀርተህ እንደጨረስክ ሁለት ጊዜ ስጁድ ትወርድና ልክ መቀነስ በሚለው ቅድም ባየነው መሰረት ስጁድ ሰሁ ትወርድና ታሰላምታለህ። ላመዘነ ጥርጣሬ ግን መቼ ነው ስጁዱ ብለናል? ሰላቱን ከጨረሰ ካጠናቀቀ በኋላ ነው። ለዋለለ ጥርጣሬ ግን ከማሰላመቱ በፊት ነው የሚሆነው ነው። مثال ذلك ለዚህም ምሳሌ شخص يصلي العصر فشك في الركعات ሰውየው ዐስርን እየሰገደ ነው። ያለበትን ረክዓ ስንተኛ እንደሆነ ተጠራጠረ። هل هي الثانية أو الثالثة ሁለተኛ ነው ሶስተኛ አለ። ولم يترجح عنده أنها الثانية أو الثالثة ሁለተኛ ይሁን ሶስተኛ ወደ አንዱ ማጋደል ማመዘን አልቻለም ጥርጣሬው። فإنه يجعلها الثانية ከዝቅተኛው ይነሳና አሁን ያለበትን حتى ሶስትም ቢሆን ሁለተኛ አድርጎ ይቆጥራታል። فيتشهد التشهد الأول የመጀመሪያውን ተሸሁድ አተህያቱ ይቀመጣል። ከዛ በኋላስ ويأتي بعده بركعتين ሶስተኛና አራተኛ ረክዓ ቀሪዎቹን ያመጣል። ከዛ ምን ያደርጋል? ويسجد للسهو ለዛች ለመርሳቷ ለተፈጠረው ጥርጣሬ ስጁድ ሁለት ጊዜ ይወርድና ويسلم ወደ ቀኝ ወደ ግራ ያሰላምታል። دليل ذلك ምንድነው ማስረጃው? ጥርጣሬው ያላመዘነ የዋለለ የሆነ ጊዜ ከዝቅተኛው ለመነሳቱና ሰላቱ ከመጠናቀቁ በፊት ለመሆኑ ስጁዶቹ ምን ማስረጃ አለው ቢባል ما رواه مسلم عن أبي سعيد الخدري رضي الله عنه ሰሒህ ሙስሊም ላይ ያለ ከአቢ ሰዒድን አልኹድሪ የተላለፈ ነው። أن النبي صلى الله عليه وسلم قال የአላህ ነቢይ እንዲህ አሉ፣ إذا شك أحدكم في صلاته ከእናንተ አንዳችሁ በሶላቱ ላይ ከተጠራጠረ فلم يدر كم صلى ስንት ረክዓ እንደሰገደ ካላወቀ ثلاثا أم أربع ሶስተኛው ነው ወይስ አራተኛ እርግጠኛ ካልሆነ فليطرح الشك የተጠራጠረበትን ይጣለው አሉ። ከፍተኛውን ቁጥር ማለት ነው። ጥርጣሬ እሱ ላይ ነው። وليبن على ما استيقن እርግጠኛ ከሆነው ከዝቅተኛው እሱ ላይ ተመስርቶ ይቀጥል። ثم يسجد سجدتين قبل أن يسلم ከማሰላመቱ በፊት ሁለት ጊዜ ስጁድ ይውረድ።